ማሌዥያ ከ10 ዓመታት በላይ ደብዛው የጠፋባትን የመንገደኞች አውሮፕላን እንደ አዲስ ልትፈልግ መቁረጧን ሰምተናል። በአቪዬሽን ኢንዱስትሪ ሚስጥራዊ በተባለ ሁኔታ ከ10 ዓመታት በፊት ደብዛው የጠፋው የመንገደኞች አውሮፕላን ፍለጋ እንደገና ለማስጀመር አዲስ እቅድ መያዟን ማሌዥያ አስታውቃለችም። ንብረትነቱም የማሌዥያ አየር መንገድ የሆነው የበረራ ቁጥር MH 370 239 ሰዎችን አሳፍሮ አውሮፕላኑ መጋቢት 2014 ከኳላላምፖር ወደ ቤጂንግ ሲጓዝ ነበር ደብዛው የጠፋው። ድንገት የገባበት ያልታወቀው ቦይንግ 777 አውሮፕላን ስብርባሪዎቹን ለማግኘት ለዓመታት የደረገው ውጤት አልባ እንደሆነ ተሰምቷል። መጨረሻቸውን ያላወቁት በመቶዎች የሚቆጠሩ ቤተሰቦች እርማቸውን ማውጣት ሳይችሉ ቀርተው በሰቀቀንና በመከራም ኑሯቸውን እየገፉ ይገኛሉ። አርብ ዕለት የማሌዥያ ትራንስፖርት ሚኒስትር አንቶኒ ሎክ አውሮፕላኑን ለመፈለግ መቀመጫውን አሜሪካ ካደረገው የአቪዬሽን ኢንዱስትሪ ተቋም ጋር ድርድር ማድረጋቸውና የ70 ሚሊዮን ዶላር ስምምነት መፈጸማቸውን ምክር ቤቱም አስታውቋል። ክፍያው ቅድመ ሁኔታ እንዳለው የተናገሩት ሚኒስትሩ ክፍያው የሚፈጸመው ድርጅቱ የአውሮፕላኑን ስብርባሪ ማግኘት ከቻለ ብቻ ነው ብለዋል። በዚህም ካልተገኘ ክፍያው እንደማይሰጥ ጭምር አጽንኦት ሰጥተው ተናግረዋል። ይህንኑም አቪዬሽን ኢንዱስትሪ ተቋም ድርጅቱም በአውሮፕላኑ 2018 በተመሳሳይ ስምምነት ፍለጋ ቢደረግም ከ3 ወራት በላይ ሳይቆይ ድካም ብቻ ሆኖ መቅረቱ ይታወሳል። ከዚህ ቀደም 150 ሚሊዮን ዶላር የፈጀ ሰፋፊ ውሃዎች ላይ አሰሳ የተደረገ ሲሆን እስካሁን ድረስ ምንም አይነት ፍንጭ እንዳልተገኘ ተሰምቷል። የማሌዥያ መንግስት የአቪዬሽን ኢንቨስትመንት ተቋሙ ስምምነቱን በመርህ ደረጃ ቢቀበልም ሚኒስትሩ በተወሰኑ ስምምነቶች ውሎች ላይ ድርጅቱ አሁንም እንደቀጠለና በመጪው የአውሮፓውያኑ ዓመት መጀመሪያ ላይ ይጠናቀቃል ብሎ ገምቷል። አዲሱ ፍለጋ በደቡባዊ ህንድ ውቅያኖስ ላይ 15,000 ካሬ ኪሎ ሜትሮች ላይ ጭምር እንደሚሸፍን ነው የተሰማው።